ሁለታችሁም የፈለጓችሁ አንዴ ስሙ። በቃ አሁን ስሙኝና እኔ የመጨረሻ ነው። ከዚህ በኋላ ምናልባትም ላንገናኝ እንችላለን። እኔ
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁልን? ሰላም ነው ሁሉ ሰላም፣ እኛ ፈጣሪ ይመስገን አለን። ያው እንግዲህ በሰሞኑ ጠፍተናል። ለምን እንደጠፋን መቼም ታውቁታላችሁ ብዬ ተስፋ አደርጋለሁኝ። ያው እንግዲህ ባለፈው ላይ ስንሰራቸው የነበሩት ቪዲዮዎችን እያያችሁ እንደነበር ተስፋ አደርጋለሁ። ያው ሀሳባችሁን ስትገልጹ የነበራችሁ ስለነበራችሁ መጨረሻውንም አይታችኋል ብዬ ተስፋ አደርጋለሁ። ማፒ ያው ለጓደኛ ምን ያክል ጥግ ድረስ ሂዶ በማስረዳት እና ህመምን ለማስረዳት የሞከረበትን መንገድ መቼም አለማድነቅ አይቻልም። እኔ በጣም የሚገርም ነገር ነው የሆነብኝ። በጣም ማለት እኔ በወቅቱ ላይ እኔን ማየታችኋል ተናድጄ ነበረ። በጣም የሚያናድድ ድርጊት ስለነበረ ተናድጄበት ነበረ። ግን በዚህ ልክ እኔንም ሀሳቡን ሳይነግረኝ በዚህ ልክ የሄደበት መንገድ ግን ሳላደንቀው አላልፍም። በጣም የሚገርም ነገር ነው። ምክንያቱም አንድን ነገር ራስ ላይ ደርሶ ስታዩት ነው አይደለ የሆነ ህመሙ የሚገባችሁ። አሁን ለምሳሌ ሳሚ ከሌላ ሂዶ ልጅ አለው፣ ሌላ ሴት ሂዶ ልጅ አለው። ያን አይታችኋል ብዬ ተስፋ አደርጋለሁ። እሙ ግን እንደዛ ሲያደርግ የሚሰማትን ስሜት እሷና እሷ ብቻ ነው የምታውቀው። እሱ ግን በተቃራኒ ሆኖ የሆነ ምን ችግር አይነት ነገር ነው act ሲያደርግ የነበር እና እኛም በጣም ተናደንበት ነበር። እኔ በዛን ሰዓት ላይ እኔ ስሜታዊ ሆኜ፣ ምክንያት የጠየቅነው ቀን የመጀመሪያ ቀን ካስታወሳችሁ ለምን እንደዚህ ታደርጋለህ ብዬ ልናገረው እያሰብኩ ማፒ እረፍ ተው ቆይ ምናምን እያለኝ ነበር። እንዴ ግራ ገብቶኝ ማፒ ምን አስቦ ነው ምናምን ብዬ ዝም ነው ያልኩት። ለካ በዛን ሰዓት ላይ እኛ ስሜታዊ ሆነን ብንናገረው፣ ምክንያቱም በራሱ መንገድ ልክ ነኝ ብሎ ስለሚያስብ ሳሚ ሊጣላን የሚችል ነበር ማለት ነው። ነገር ግን ማፒ ለማስተማር የሞከረበት መንገድ ግን ያያችሁት ነበር። መጨረሻውን ያያችሁት ይመስለኛል። ምክንያቱም ህመም ደርሶብህ ነው ልታውቀው የምችለው እንጂ በዛ ሰዓት ላይ የሚሰማውን ስሜት በዛ በተቃራኒ ሆኖ ግን መገንዘብ ብዙም እንደ ባለቤቱ አይሆንም። ግን ማፒ ልክ እሷ እንደተናደደችበት፣ ምክንያቱም እሷ እየተብሰለሰለች እንዳለች እሱም መብሰልሰል አለበት። ቢያንስ እንኳን ያ ትምህርት ወስዶ ለወደፊት እንኳን እሷን ትሪት የሚያደርግበት መንገድ የተሻለ ይሆናል በሚል ለማስተማር ያሰበበት መንገድ ሳያደንቁ ማለፍ ከባድ ነው፣ ንፉግነት ነው እውነት። እና ምንላችሁ ዛሬ በጣም የገረመኝ ነገር ከዛ ቀን በኋላ ማፒ ስልክ የማያነሳልን፣ እኔን ማግኘት የማይፈልግ፣ በቃ ደብሮታል፣ depression ውስጥ ነው ያለው። በቃ እኔን ማናገር አይፈልግም። ቤትም ሲሄድ የለም ነው የሚባለው። እና በእውነት እኔ በጣም ደብሮኛል ጓደኛዬ፣ ምክንያቱም በእንደዚህ አይነት ነገር እሱን እኔ አጣዋለሁ ብዬ አላስብም። እርግጥ ያው በምንም ብዬ ማግኘት አለብኝ፣ ግዴታ ነው፣ አገኘዋለሁ። ግን ይደብራል ታውቃላችሁ። እኛ አንድ ቀን ተለያይተን አናውቅም። ቢያንስ እንኳን ባንገናኝ በአካል በስልክ ተደዋውለን አንውልም፣ ሳንገናኝ አንውልም ነበር። ከዛ ቀን በኋላ ግን ማግኘት አይፈልግም። ልክ ባለፈው እንዳያችሁት ከዛ የመጨረሻው ቪዲዮ ላይ፣ ምክንያቱም ሳሚ እውነታውን የነገረበት ቪዲዮ ላይ ላላገኛችሁ ከዚህ በኋላም ላንገናኝ እንችላለን ያለውን ነገር ቆይ እዚህ ጋር ሳይቻችሁ ልመለስ።
ሁለታችሁም የፈለጓችሁ አንዴ ስሙ። በቃ አሁን ስሙኝና እኔ የመጨረሻ ነው። ከዚህ በኋላ ምናልባትም ላንገናኝ እንችላለን። እኔ ይህንን ጉዳይ ለምን እንዳደረኩትና ለምን እንደሆነ ሁለታችሁም የፈለኳችሁ ዛሬ ልነግራችሁ ስለፈለኩ፣ እንግዲህ ትናንትና ያየኸው ቪዲዮ አለ። እኔ እንዳልመታው በእርግጠኝነት እርግጠኛ ሆናል ብዬ አስባለሁ። ያንን ነገር ላደርገውም ልፈጽመውም አልችልም። አይደለም በማቅ በአንተ በሳሚ በጓደኛዬ በማንም ሰው ላይ ያንን ነገር የማደርግ ሰው አይደለሁም።
በባለፈው አንድ ጥፋት አጥፍቻለሁ። ዮኒን በቃ በጣም ስላናደደኝ ልደበድበው ሞክሬያለሁ። ለዛ
ደብድበዋል፣ ሞክሬያለሁ ሳይሆን
አልደበደብኩትም። እሺ ይሁን። ለእሱ ዮኒን ለብቻው በማገኝበት አግኝቼ ይቅርታ ጠይቀዋለሁ። አንተም ይቅርታ ስላጠፋው። ከዛ ውጭ ግን ያንን ጉዳይ እኔ በተአምር አላደረኩትም፣ አልደበደብኩህም። ሲቀጥል እኔ እንደ ጓደኛ ስለማከብርህ ስለምወድህ አንተ ትዳር ላይ ምንም አይነት ነገር እንዳይፈጠር ስለምፈልግ ይህን አጽንኦት ይዘህ እንድትሰማኝ ነው የምፈልገው። ምንም አይነት ነገር ትዳር ላይ እንዲፈጠር የማልፈልግ ሰው ነኝ።
ፈጥረህ
ስማኝ መጀመሪያ የማልፈልግ ሰው ነኝ። እሱን ደግሞ እኔ እሱም የሚያውቀኝ ነው የሚመስለኝ፣ አንተ የምታውቀኝ ነው የሚመስለኝ። ያንን ጉዳይ እንደዛ ያልኩ መጀመሪያ ቀን አገኘሁህ። የምር ልጅቷን ልጅ አስወልድሃለሁ ብለህ ስጠይቅህ አዎ አልከኝ አይደለም? በቃ እኔ ያንን ነገር አወቅኩ። ከዛ በቃ ቤት ሂጄ ለሙ አወራኋት ቴሌግራም ላይ፣ እሙ ለምን ሳሚን እንደዛ አይነት ነገር ልለው ነው አንቺ ይከፋሻል ወይ ብዬ ጠየኳት። ምንድን ነው እሱም ያልኩት ልጅሽ አንቺ ያረገሽ ከእኔ እንደሆነ ለሳሚ ልነግረው ነው ብዬ አወራኋት። እሙ
ማለት
ስማኝ አሁን መጀመሪያ አወራኋት አስጨርሰኝ እና
ለዛ እኮ ነው እኔ ተረጋግተህ ነገሮችን ስለ
ኧረ ተው ማፒ፣ ይሄ ነገር ብዙ ጉዳት ያደርስብሃል አንተ ላይ ጥሩ አይደለም ምናምን ነገር አለች። ይኸውልሽም አሁን ሰሞኑን የምትሆኙን ነገር እያየሁት ነው። ስለዚህ ሳሚ እውነታውን ማወቅ አለበት። አንደኛ ያንቺም እየተቀጣሽ ያለሽውን ቅጣት እሱም በመጠኑም ቢሆን ማወቅ አለበት ብዬ አሰብኩ። ስለዛ ምንድነው ያደረግነው? ያ ልጁ የተረገዘ ከኔ ነው ብዬ ልነግረው ነው እና ይሄን ነገር prank እናደርገዋለን።
እንደዚህ እንዳለ ታስታውሳላችሁ። እና እኔ ምን የዛኔ ቢያንስ በነገሩ ስሜታዊ ሆኖ ሊሆን ይችላል ብዬ ነው ያሰብኩት፣ ግን እንጂ እንደዚህ አምርሮ everything ሁላችንም እንደዚህ ያደርጋል ብዬ አላስብም። በእርግጥ ያው ከባድ ነው ስሜቱ። እኛ በእኛ በአጠገብ በዙሪያው ያለኖች ነው ስናደርገው የነበር፣ ስንወቅሰው የነበር፣ ፊት ስነሰው ነበር። ያ ነገር ከባድ ነው። ሲቀጥል ደግሞ እናንተ ተመልካቾቻችን እርግጥ በነገሩ በቃ ስሜታዊ ሆናችሁ የተናገራችሁት ነገር አለ። ያ ተጨምሮ መሰለኝ የደበረው እና በቃ ከዛ ቀን ጀምሮ እኔ አላገኘሁትኝም። በተደጋጋሚ ስልክ ስደውልለት አያነሳም፣ ስልኩ ማግኘት አይችሉም ምናምን ነው የሚለኝ እና በጣም ይገርማል እውነት። አንዳንዴ ለሰው ብላችሁ የራሳችሁን ነገር ታጣላችሁ እና እሱ ሊያስተምር በሞከረው ነገር ላይ እንዲሁ ነው ራሱ፣ ምክንያቱም የሆነ ይረበሻል ብዬ እኔ በታሪክ አላሰብኩም ነበር እና እንደዚህ ተረበሸና family ዎቻችን ያው ማፒን ምክንያቱም በወቅቱ ላይ እርግጥ ልክ ናችሁ፣ ስሜታዊ ነገሩ ስሜታዊ ያደርጋል። እንኳን እናንተ እኛ ካጠገቡ ያሉት ስሜታዊ አድርጎ ተናግረነዋል። አሁን ግን እሱን አለማድነቅ አይቻልም። ስለዚህ አብሮን ወደ ስራው እንዲመለስልን አብሮነታችሁ አይለየን፣ አበረታቱን። ሲቀጥል ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እኛ ወደፊት የተሻለ ነገር እንሰራለን። ጥሩ ጥሩ ቁም ነገሮችም እንመጣለን እና ማፒን welcome በሉልኝ፣ ተመለስ ተመለስ በሉልኝ እና አብረን ወደ ስራችን እንመለስ። የምር ደብሮኛል እውነት አስባችሁታል። አንድ ቀን እንኳን ሳንደዋውል ማኑ ልጆች ዛሬ እኮ 3 ነው 4 ቀን ሆኖናል እና እስካሁን ቪዲዮ ያለቀቁላችሁ በዚህ ምክንያት ነው። ምክንያቱም ማፒ ማግኘት አልቻልኩም፣ ጥሩ mood ላይም ስላልሆነ ቪዲዮ መስራት አልቻልኩም እና አብሮነታችሁን አሳዩ። ደግሞ ቤተሰብ ሁኑ። ምን ችግር አለው? ቤተሰብ subscribe አድርጉት ቻናል፣ የማፒን channel subscribe እያደረጋችሁ ቤተሰብ ሁኑ። እኛ ከዚህ በላይ የተሻለ ነገር መስራት እንችላለን፣ ደግሞ እንሰራለን፣ እናሳያችኋለን። በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ሰላማችሁ ብዝት ይበልልኝ። Bye bye።